ሰው ማለት ከወዳጁ ጋራም አብሮ የሚያረጅ ነው ይለኝ ነበር ወዳጄ መሐመድ አወል ሳላ። ዛሬስ ቃላት የለኝም። ከወራት በፊት ጽፌ የነበረውን ደግሜ ልፖስተው። إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድ የልጅ ተውፊቅ ዩቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘውላችሁ። ጋዜጠኛ አብዱራሂም አህመድ የጻፈውን ጽሁፈት እኔም እንደሚከተለው አቀርበዋለሁ። አብራችሁኝ እስከ መጨረሻው ቆዩ። ለእኛ በጎ ስራ ያልከው ምን ለማለት ፈልገህ ነው? ወዳጄ መሐመድ አወል ሳላ በህይወት ጊዜውም ማዕከል ምርመራ ደህንነቶች ወሰዱት። ለተወሰነ ሰዓትም አስሮ ምርመራ አደረጉለት። ሀገር ቤት ሄጄ እያለው ገጠመኙን ሲያስጫውተኝ ወላሂ በጣም ነው የገረመኝ። ሀገር ሰላም ነው ብሎ በቤቱ በተቀመጠበት ደህንነቶች ከቤት ወሰዱት። ማዕከል ወንጀል ምርመራም ካስገቡት በኋላ የቀረበለት ጥያቄም ዛሬም ድረስ ሳስበው ብቻዬን እስቃለሁ፣ እገረማለሁ። የቀረበለትም ጥያቄ እንዲህ የሚል ነበር። ለእኛ በጎ ስራ ብለህ ነሺዳ ያወጣኸውን ምን ለማለት ፈልገህ ነው የሚል ነበር። ማንን ለመንካት ነው የሚል ነበር። ብቻ ብዙ አካባቢ እሱም አስረድቶ ትንሽ ተንገላቶ ተፈትቶ በሙስሊም ላይ እየደረሰ የነበረው ስቃይና ስቃይ በጣም ያስቆጫቸው ከነበሩት ውስጥ ነው። ሌላውም መሐመድ አወል ሳላህ እጅግ ከልቤ እንዳከብረው ያደረገኝ ከሀገር ለመጀመሪያ ጊዜ ስወጣ ዱባይ አብረን ነው። እኔም ደረሳውን እሱም ነሺዳ ሊያቀርብ ለኢድ ፕሮግራም ላይ አብረን ሄደን ነው። የኔ የስደት ኑሮ የመጀመሪያዬ በመሆኑም በሙስሊም ላይ ትግል ምክንያት የተገፋውበት ሰዎች እኔን ለመቅረብ ለማውራትም በሚያፍሩባት አመታት ከወዳጅነት ምክር የለገሰበት በመሆኑም በልቤ ውስጥ ተጽፏል። ባለፈውም ሀገር ቤት በሄድኩበትም ጊዜ የትራንስፖርት ችግር እንዳያጋጥመኝ ከተንከባከቡኝ ወዳጆቼ አንዱ መሐመድ አወል ሳላ ነው። በባህሪው አለመቀያየር በማድነቅ ከምን የመነጨ እንደሆነ ጠይቄው ነበር። የእናቱ ምርጥ ምክር ነው። ሰው ማለት ከወዳጁ ጋራም የሚያረጅ ነው ይሉ ነበር እናቱ። ውዴታ እስከ ጀነት ተመኘሁኝ። አሜን። አብዱራሂም አህመድ ያቀረበውን ይህንን ይመስላል። ሙነሽድ መሐመድ አወል ሳላ አላህ ሱብሓነሁ ወተዓላ ጀነተን ፊርዶስን ይወፍቀው። በጣም ልቤን ከነኩኝ ይህንን ነገር ወደ እናንተ ለማቅረብ ከፈለግኩትም ደግሞ አንዱ ሰሞኑን እንግዲህ መሐመድ አወል ሳላ ጋዜጠኛ አህመድ አብዱራሂም አህመድን አደራ ብሎታል። አደራ ብሎታል። አደራውም እንዲህ ይላል። ከቀናት በፊት ከፍቶኝ ፌስቡክ page ላይ የሆነ ነገር ጽፌ ነበር። ወዳጄ መሐመድ አወል ሳላ በውስጥ መጥቶ ይህንን message ጻፈልኝ። السلام عليكم ورحمة الله وبركاته፣ حبيبي አብሽር፣ ብዙ ብዙ ጽፌ ነበረ። ወዳጄ መሐመድ አወል ሳላም በውስጥ መጥቶ ይህንን message ጻፈልኝ። السلام عليكم ورحمة الله وبركاته፣ حبيبي አብሽር፣ ብዙ በጣም ብዙ ወዳጆች አሉ። ከፍ ብለህ መኖር፣ እንቅስቃሴን ቀጥል፣ እንዳትቆም፣ አማና 4 ነጥብ ነው ብሎ ጽፎለት ነበር። ዛሬ ወደ አሄራ ሄደ። ትላንት ጽፌለት አማናይን ብሎኝም ነበረ። አላህ ጀነተን ፊርዶስ ይወፍቀው። መካሪ ወንድሜ ነበር። አላህ ጀነተን ፊርዶስን ይወፍቀው። ውድ የዩቱብ ቤተሰቦቼ ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ።